የዘውትር ተመልካቾቻችን በያላችሁበት የተለመደው ሰላምታችን ይድረሳችሁ እያልን ለዕለቱ ያጠናቀርንላችሁ መረጃዎቻችን ይዘን መጥተናል። እስከ መረጃዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ለትውስታ ያክል እንዲሆናችሁ አጠር አጠር ያሉትን በማስቀደም የምንጀምር ይሆናል። ዛሬ በሶማሊያ ጠቅላይ ሚኒስትር አብይ አህመድ ላይ የከባድ መሳሪያ ጥቃት ተፈጸመ። የባህር ዳሩ ዶክተር ገዳዮች መያዛቸው ተሰማ። አማራ ድል ቀንቶታል። እንደዚሁም አገዛዙ በአማራ ተወላጅ ንጹሐን ላይ ኢላማ ያደረገ ጥቃት ሰንዝሯል ሲል የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ አስታውቋል። እነዚህና ሌሎችን አጠናክረን ይዘን መጥተናል። በድጋሚ ቆይታችሁ ከኛ ጋር ይሁን። እንግዲህ ተመልካቾቻችን ቀዳሚ ወዳደረግነው መረጃችን ስናልፍ ጠቅላይ ሚኒስትር አብይ አህመድ በመቃዲሾ የገጠማቸው በሞርታር የታገዘ ጥቃት 11 ሞርተር ተተኩሶ ነበር ተባለ። በዛሬው ዕለት በጠቅላይ ሚኒስትር አብይ አህመድ ወደ መቃዲሾ ባቀኑበት ወቅት ኤርፖርት አካባቢ ከ11 በላይ የሞርታር ጥቃት መሰንዘሩን ከሶማሊያ ምንጮች ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትር አብይን የያዘው አይሮፕላን ከማረፉ በፊት በአውሮፕላን ማረፊያው አካባቢ የሞርታር ጥቃት የተፈጸመ ሲሆን በዚህ ዙሪያ የጸጥታ ኃይሎች እስካሁን የሰጡት መረጃ የለም ተብሏል። ጥቃቱ የተፈጸመው የሀገሪቱ ፕሬዝዳንት ሐሰን ሼክ ሙሐመድ በኤርፖርቱ VIP room ውስጥ እያሉ ነው ሲሉ ምንጮች ገልጸዋል። በሰዓቱ ከቱርክ አየር መንገድና ከኢትዮጵያ አየር መንገድ በስተቀር በረራዎች ተቋርጠው ነበርም ተብሏል። ተኩሱ እንደተሰማ በከተማዋ በርካታ መንገዶች ዝግ እንዲሆኑ ተደርጓል ሲሉ ምንጮቻችን ገልጸዋል። ዶክተሩን የገደለው ግለሰብ መያዙ ተሰምቷል። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመው ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ ነው መምሪያ ያስታወቀው። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽትና የሐሞት መስመር sub specialty ሐኪም ተመራማሪ መምህርና በጥበብ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቁ ኃይሎች መገደላቸው ይታወሳል። ጥር 24 2017 ዓ.ም ምሽት 1 ሰዓት ተኩል ገደማ ዶክተር አንዱዓለም ዳኜ ስራ ቆይተው ጥበብ ጊዮን ወደሚገኘው መኖሪያ ቤታቸው እየሄዱ ባለበት ወቅት በተለምዶ ቆሼ ተብሎ በሚጠራው አካባቢ መገደላቸውና ፖሊስ ጉዳዩን በቁጥጥር ስር ለማዋል እየሰራ መሆኑን ይታወሳል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢያምረው ዛሬ በሰጡት መግለጫ ፖሊስ ባደረገው ክትትል አንደኛውን ገዳይ በቁጥጥር ስር መዋል ተችሏል ብሏል። እሱ ባለው ነበረ የሚባል ግለሰብ በቁጥጥር ስር ማዋል ተችሏል ነው ያሉት። ወንጀል ፈጻሚው ድርጊቱን መፈጸሙን ማመኑንም ተናግረዋል። ግድያው ጥቅም ፍለጋ መሆኑን ተናግረዋል። ፖሊስ የዶክተር አንዱዓለም ዳኜን ገዳዮች ለፍርድ እንደሚያቀርብ ቃል በገባው መሰረት ገዳዩን በቁጥጥር ስር መዋሉን ነው የገለጹት። በቁጥጥር ስር የዋለው ግለሰብ ተመሳሳይ ወንጀሎችን ይፈጽም እንደነበርም አንስተዋል። ገዳዩ መያዙን የተናገሩት ኃላፊው እርሱን ያገዙና የረዱትን በቁጥጥር ስር ለማዋል ፖሊስ እየሰራ መሆኑን ነው የተናገሩት። በኤፍራታና ግድም ወረዳ ጠላት ኪሳራ የተከናነበበት የተቀናጀ እርምጃ ተወሰደበት። በሸዋ ግንባር አራተኛ ቀኑን በያዘው የአጣዬ ተጋድሎ የቀጠለ ሲሆን ግንባሩን ያሰፋው የወገን ኃይል በጠላት ላይ ከፍተኛ ድል ተቀዳጅቷል። በፈረደ ውሃ የነበረውን ግንባር በጃናሞራና ይምሎ ግንባር በማስፋት እርምጃ ወሰዱት። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ 7 ለ70 ክፍለ ጦርና ደጃዝማች ተሰማ እርገጤ ክፍለ ጦር በወሰዱት የተቀናጀ እርምጃ የጠላት ጦር እየተመታ ወደ በርግቢ እያፈገፈገ እየተበተነ ይገኛል ተብሏል። በርካታ የአገዛዙ ሰራዊትም ሙትና ቁስለኛ መሆኑም ተሰምቷል። በአውደ ውጊያው የአጼ አምደ ጽዮን ኮር 7 ለ70 ክፍለ ጦርና የመሐመድ ቢሆንልኝ ኮር ደጅ አዝማች ተሰማ እርገጤ ክፍለ ጦር ተጋድሎ ላይ ናቸው። በአውደ ውጊያውም ጠላት ከፍተኛ ኪሳራ ደርሶበታል። በሌላ መረጃ በሸዋሮቢት ከተማ 08 ቀበሌ መርዬ በተባለ ቦታ አገዛዙ የተለመደ የሐሰት ዲስኩሩን ለማድረግ ሕዝብ በአስገዳጅ ሁኔታ ለመሰብሰብ ሙከራ ሲያደርግ በአባት አርበኛ ጦር በተወሰደበት ጥቃት ተበትኗል። ይህ በእንዲህ እንዳለ የተሸነፈው የብልጽግናው አገዛዝ ከወራት በፊት ከተለያዩ ወረዳዎች አፈና በመፈጸም ሸዋሮቢት አስሯቸው የነበሩ ንጹሐን መካከል 470 የሚሆኑትን በተሃድሶ ለቅቄያለሁ ያለው ፋሽስት ብልጽግና 143 የሚሆኑትን ለ3 ቀናት ምግብና መጠጥ ከልክሎ እያሰቃያቸው እንደሚገኝ የደረሰ መረጃ ያመለክታል። በቅርቡ ከ500 በላይ ንጹሐን ወጣቶችና አዛውንቶች ላይ አፈና መፈጸሙም ይታወቃል። በተለይ የሸዋሮቢት ከተማ አስተዳደር ባንዳ የብልጽግና አመራሮች በንጹሐን ላይ የምትፈጽሙትን ድርጊት የሚመጥን ተመጣጣኝ እርምጃ እንደምንወስድ በዚሁ እያሳወቅን፣ የሚዲያ ተቋማት በግፍ ለታፈኑና ሰብአዊ ጥቃት ለሚፈጸምባቸው ንጹሐን ድምፅ እንድትሆኑ እንጠይቃለን ሲሉ ጥሪያቸውን አስተላልፈዋል። አገዛዙ በአማራ ተወላጅ ንጹሐን ላይ ኢላማ ያደረገ ጥቃት ሰንዝሯል ሲል የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ አስታወቀ። የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ ህዝብ ግንኙነት ኃላፊ የሆነው ዲያቆን ክንዱ አሸናፊ ከአሻራ ሚዲያ ጋር በነበረው ቆይታ እንደተናገረው አሮጎ ጉድሩ ወረዳ ዞን በተለያዩ ወረዳዎች በሚኖሩ የአማራ ተወላጆች ላይ ኢላማ ያደረገ ጥቃት ተሰንዝሯል ብሏል። የአማራ ሰቆቃ በወለጋ ቢዛሞ በሆሮ ጉድሩ ወለጋ ዞን ጃርደጋ ጀርቴ ወረዳ በጀርደጋና አካባቢ በኦነግ የፊት ደጀን መከላከያ ተብዬው በጎመን፣ በሀቦ፣ በኮቤ፣ በደርጌ ኮትቻና አካባቢ በመግባት ንጹሐን አማራዎችን በማሸበር በመደብደብና በመበጥበጥ ላይ ናቸው። ባልና ሚስት በተኙበት የጥይት አረር ሰለባ ሆነዋል። በዚህ ላለፉት 6 ዓመታት ያለመታከት በኦነግና ብልጽግና መራሹ አገዛዝ የጭቆናና የሰቆቃ ቀንበር በአማራ ተወላጆች ተጭኖባቸዋል። በአቤ ደንገሮ ወረዳም እህል ለማቃጠልና ለመዝረፍ በመዘጋጀት ላይ በመሆናቸው ሁሉም አማራ ራሱን በመከላከል መንግስት እስኪገኝ ድረስ ራሱ ማህበረሰቡ መጠንከር አለበት። የዛሬው መንግስት ሳይሆን ማፊያ ጋንግስተር ቡድን ነውና ራሱን አትርፎ ነገን ማየት አስፈላጊ በመሆኑ በየቀጠናው ያለውን የፋኖ አደረጃጀት ማገዝ አለበት ተብሏል። በሌላ ዜና የአማራ ፋኖ በወሎ ቤተ አማራ ተጠናክሮ በቀጠለው የህልውና ተጋድሎ በርካታ የአብይ አህመድ ዙፋን ጠባቂ ሰራዊት የተደመሰሰበት ታላቅ ድል ተመዝግቧል። የአማራ ፋኖ በወሎ ቤተ አማራ ህዝብ ወሎ ኮር ዳግም ክተት ወረ ኢሉ ክፍለ ጦር እና ሸህ ሁሴን ጅብሪል ክፍለ ጦር የካቲት 19 2017 ዓ.ም ከ4 ሰዓት እስከ 12 ሰዓት በጋራ ባደረጉት እልህ አስጨራሽ ውጊያ በርካታ የጠላት ኃይል ሲደመሰስ በርካታው ቁስለኛ ሆኖ ከባድ ኪሳራ ደርሶበታል። በደቡብ ወሎ ዞን ከለላ ወረዳ ልዩ ቦታው ሌንጮ በተባለው ቦታ ላይ በተደረገ ውጊያ በርካታ ጠላት ሙትና ቁስለኛ ሆኗል። በተጋድሎ በድጋሚ ደፈጣ በመያዝ አንድ ካሶኒ ሙሉ ዙፋን ጠባቂ ሰራዊት እንደያዘ ሲቃጠልና ሲደመሰስ፣ ሌላኛው የጠላት ሰራዊት የጫነ አንድ ካሶኒ የተወሰነ ጠላት በመያዝ ሙሉ ለሙሉ ተቃጥሏል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ ህልውና ተጋድሎ ተጠናክሮ ይቀጥላልን ብለዋል። ለሰዓቱ መራርጠን ወደ እናንተ ያደረስንላችሁ አዳዲስ መረጃዎቻችን በዚሁ አጠናቀናል። በሌላ ሰዓት ደግሞ በሌላ ርዕሰ ጉዳይ ሰፋ ባለ መልኩ ተመልሰን የምንመጣ ነው የሚሆነው። እንደተለመደው ቻናላችን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድጠብቁን በአክብሮት እንጋብዛለን። መልካም ጊዜ ይሆንላችሁ።